2017 የአረንጓዴ አሻራ ልማት ፕሮግራም መሰረት የኤልሻዳይ ቴሌቪዥን ኔትወርክ እንዲሁም ደግሞ በኤልሻዳይ ስር ያለው የምህረት ደጅ የበጎ አድራጎት ስራ፣ እነዚህ የምታዩቸው ሁሉ ከኛ ጋር አሉ። እግዚአብሔር በሚወደው በመልካም ነገር እንሳተፋለን። ኤልሻዳይ ቴሌቪዥን ኔትወርክ እንግዲህ ይሄ አረንጓዴ አሻራ ከተጀመረ ጊዜ ጀምሮ በየዓመቱ የራሳችንን ድርሻ እየተወጣን ነው። በ2017 ደግሞ በዚህ በፒኮክ መናፈሻ ነው ያለነው። ዛሬ በጣም ደስ ብሎናል። የወደፊቱን ስናስብ አገሪቱ ምድራችን አረንጓዴ ለብሳ እናያለን። የሚመጣው ትውልድ የበለጠ ንጹህ አየር እያገኘ መልካም ነገር ይሆናል ብለን ስለምናምን ይህን እናደርጋለን። ከኔ ጋራ በዚህ ደግሞ አብረውን ያሉ የወረዳ ሰራተኞች አሉ። እነሱ የሚሉንን እንሰማለን።
እሺ፣ እኛም እናመሰግናለን። እኔ ስሜ ሀሰን ኑሮ እባላለሁ። ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ነኝና ስለዚህ ኤልሻዳይ በዚህ ልክ የ2017 እና 18 የበጀት ዓመት ችግኝ ተከላ መርሃ ግብር በመሳተፉ thank you ለማለት እንፈልጋለን። ይሄ ተቋም በየጊዜው ከኛ ጎን ያለ ማለት ነው። በችግኝ ተከላው፣ በእንክብካቤው፣ በጽዳት ዘመቻው፣ በተለያዩ ስራዎቹ ከኛ ጎን ስለሆነ እዚሁ ልክ እንዲቀጥልልን ምስጋናችንን እናቀርባለን። ወንድማችን ወጣቶችና ስፖርት ቢሮ ኃላፊም ከጎኔ ስላለ አጭር መልእክት ያስተላልፋል ማለት ነው ለተቋሙ።
እሺ፣ ስሜ ሰይድ ሽኩር ይባላል። የቂርቆስ ክፍለ ከተማ ወረዳ 1 ዋና ስራ አስፈጻሚ ተወካይ ነኝ ለጊዜው። እነዚህ የአረንጓዴ አሻራ ተግባር ስራችን ለሰባተኛ ዓመት እያካሄድን የምንገኘው ነው። ይሄ ደግሞ በዓለም ደረጃ ተጽዕኖ የፈጠርንበትና በዓለም ላይ በተግባር የአየር ንብረት ለውጥን በተግባር እያሳየን ያለን ብቸኛ ሀገሮች ነንና በዓለም እውቅና ያገኘንበት ነው። ኤልሻዳይም ደግሞ የዚህ አካል ሆኖ በመሳተፉ ከልብ በአስተዳደሩ ስም እናመሰግናለን። በቀጣይ ደግሞ እነዚህ የተከልናቸው ችግኞች እንዲጸድቁ የመንከባከብ ስራዎችም ጎን ለጎን አብረን በየጊዜው እየመጣን እየተንከባከብ ይቼ የተከልኳት እኔ ነኝ አድጎ እስኪያድግ ድረስ እንክብካቤ የማድረግ ስራዎችን አብረን በጋራ የምንሰራ ይሆናል። አብራችሁ ስለተሳተፋችሁ በአስተዳደሩ ስም ከልብ እናመሰግናለን።
እግዚአብሔር የተመሰገነ ይሁን። እንግዲህ እድል አግኝተን በእነዚህ 7 ዓመታት ዘንድሮም በዚህ መልኩ በዚህ ስፍራ ችግኝ ለመትከል ይህንን የአረንጓዴ አሻራ ሁላችንም የበኩላችንን እንድንወጣ እድል አግኝተናል። እግዚአብሔርን እጅግ አድርገን እናመሰግናለን። በምህረት ደጅ እንግዲህ እነዚህ እናቶች ዛሬ ወደዚህ ሲመጡ እጅግ የሚወዷቸውን እነዛን ታማሚ ሕጻናት ማዕከሉ ላይ አስቀምጠው ይሄንን የችግኝ አሻራ ሊያስቀምጡ ወደዚህ መጥተዋል። እነሱንም እጅግ አድርገን እናመሰግናለን። ወረዳው ደግሞ የሚመለከተው አካል እነዚህን እናቶች መጥቶ እንዲጎበኝ እንዲያይ፣ ምክንያቱም አሻራውን ሲያስቀምጡ ለልጆቻቸው ነው። ለልጄ፣ ለዚህ ለታማሚው ልጄ ይሄንን አሻራ አስቀምጥለታለሁ፣ ዛሬ የምተክለው ችግኝ ለልጄ ነው ብለው ነው የወጡትና እነዚህን ህጻናት መታችሁ እንድትጎበኙ እንድታዩልን ብለን በዚሁ በእናቶች ስም እንጠይቃችኋለን። ከእናንተም ደግሞ ድርጅቱ የሚፈልገውን እያንዳንዱን ነገር መታችሁ ብታዩ ምን ያስፈልገዋል፣ ወዴት ማደግ አለበት፣ በእጃችሁ ያለውስ ምንድን ነው ብላችሁ እንድታዩን መልእክታችንን እንድታስተላልፉልን በዚሁ ጥሪን ማስተላለፍ እወዳለሁኝ። እነዚህ እናቶች እንግዲህ እጅግ በጣም የምንወዳቸው እጅግ የምናከብራቸው ደስ ብሏቸው ወደዚህ ስፍራ መጥተዋል። እኛም ደስ ብሎን አሻራችንን ከነሱ ጋር እናኖራለን። ክብር ለእግዚአብሔር ይሁን።
2017 እንግዲህ በመትከል ማንሰራራት በሚለው መሪ ቃል መሰረት እንደ ኤልሻዳይ መግቢያችን ላይ እንደነገርናችሁ ይህንን የዘንድሮውን ደግሞ ተከላ እያካሄድን ነው። ከተጀመረ ጊዜ ጀምሮ ይሄንን እናደርጋለን። ምክንያቱም ይሄ በሀገሪቱ ላይ ከፍተኛ ለውጥ ከሚያመጡ አንዱ እንደሆነ እናምናለን። እኔ ብዙ ዘመኔን የኖርኩት በውጭ ሀገር ነው። በውጭ ሀገር በተለይ በምዕራብ ሀገር ለእጽዋት ያለው እንክብካቤ ከብዙ ጊዜ ጀምሮ ከብዙ ዘመን ጀምሮ priority ስለሚሰጠው ዛሬ ብዙ ቦታ በደን የተሸፈነና ያ ሁሉ ኢንዱስትሪ ያለ፣ ያ ሁሉ ስራ የሚሰራበት ሀገር ሆኖ ነገር ግን ከጎኑ እንዲህ አይነት የአረንጓዴውን ነገር አስቀድመው ስለጀመሩ ለብዙ ጊዜ ለአየር ብክለቱ ብዙ ተጋላጭ አልሆኑምና I think ይሄ ፕሮጀክት እንደ ሀገር ወደዛ እያመጣን እንደሆነ አምናለሁና ሁላችንም እንድንሳተፍ እንደ ኤልሻዳይ ቴሌቪዥን encourage እናደርጋችኋለን። ይሄ እንግዲህ ዘመን ተሻጋሪ ነውና ሁላችንም በደስታ እናድርገው ብለን መልእክታችንን እናስተላልፋለን።
ዛሬ በዚህ አረንጓዴ አሻራ የማስቀመጥ ወይም የመትከል ፕሮግራም ላይ እነዚህ እናቶች ከልጆቻቸው አንጻር ወደ ውጪ የማይወጡ፣ ልጆቻቸውን በመጠበቅ ጊዜ የሚያሳልፉ፣ ደጅ የሚናፍቃቸው፣ ሰው የሚናፍቃቸው እናቶች ናቸው። ደስ ብሏቸው ዛሬ ግን ይሄንን ለመትከል ልጆቻቸውን ባደራ እዛ ላሉ እናቶች ትተው ነው ወደዚህ የመጡት። ይሄንን አሻራ ስናስቀምጥ እጅግ ደስ እያለን ለትውልድ፣ ለቀሪው ለሚመጣው ትውልድ ጥሩ ሀገርን፣ እንደገና ደግሞ በልምላሜ የተሞላ፣ ድርቅ የሌለበትን፣ ደስታና ሀሴት የሚያደርጉበትን ስፍራ እያበጀን እንደምንሄድ ተስፋ እያደረግን ነው። እንግዲህ ይሄንን አትክልት ዛሬ እያስቀመጥን ያለ ነው። በዚህ ሰዓት እንግዲህ ክረምት ነው፣ ጭቃ ነው፣ ዝናብ ነው። አብዛኞቻችን ከቤት ባንወጣ የምንልበት ጊዜ ነው። ግን ለመትከል ወደዚህ ስፍራ ስንመጣ ያለው መናፈሻ ውስጥ ያለው ንጹህ አየር እንዴት እጅግ ደስ እንደሚል ልነግራችሁ አልችልም። እግዚአብሔር የተመሰገነ ይሁን። የላቀ ደስ የሚል፣ እግዚአብሔርን የሚያከብር፣ ለእግዚአብሔርም ትልቅ መዓዛ ሆኖ የሚወጣ ትውልድ በዚህ ስፍራ ላይ እግዚአብሔርን የሚያመሰግንበት እድል ነው ብዬ አስባለሁ። እኛ አስቀምጠን እያለፍነው ያለነው አሻራና እነዚህ እናቶች እንግዲህ ቅድምም ሲናገሩ ነበር መኪና ውስጥና ለልጄ ወጥቶ መትከል ለማይችለው፣ ወጥቶ ማየት ለማይችለው፣ መሄድ ለማይችለው፣ መራመድ ለማይችለው ልጄ ይሄንን አድርጌልሃለሁ፣ ይሄንን አሻራ አስቀምጬልሃለሁ ብዬ ላወራለት የምችለውን እድል ነው እግዚአብሔር የሰጠኝ ብለው እየተናገሩ ነበር እና በጣም ከሚያወሩት ነገር ልቤን የገዛው ቃል ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ እንዲህ ደስ በሚል ባማረ ሁኔታ ይሄንን ታድሶ የሚያመጣውን፣ ለውጥ የሚያመጣውን አሻራ እያስቀመጥን እንገኛለን። በዚህ በምህረት ደጅ እንግዲህ ይህን ፕሮግራም እየተከታተላችሁ የምትገኙ ውድ ቤተሰቦቻችን እነዚህን እናቶች እየባረካችሁ፣ የሚያስፈልጋቸው እጅግ በጣም ብዙ ነገር አለ። እንግዲህ ዛሬ ቅድምም ብየዋለሁ፣ ወረዳው በተለይ ትኩረት እንዲሰጠው በጣም ብዙ የምንፈልጋቸው ነገሮች አሉ። ከመንግስት ጋርም መስራት የምንፈልጋቸው፣ እንደ ሀገር መስራት የምንፈልጋቸው፣ እንደ ትውልድ መስራት የምንፈልጋቸው እጅግ ትልልቅ ፕሮጀክቶች እጃችን ላይ አሉ። ዘወር ብላችሁ እንድታዩን፣ ጊዜ እንድትሰጡን፣ እድል እንድትሰጡን፣ በየቢሮዎቻችሁ ስንመጣ እባካችሁ ፊታችሁን አታጥቁሩብን እያልን በዚሁ መልእክቴን ማስተላለፍ እወዳለሁኝ። መልካም ጊዜ ይሁንላችሁ።
ያው የችግኝ ተከላ መርሃ ግብር በዚህ ስለተገኘሁኝ በጣም አመሰግናለሁ። በምህረት ደጅ ነው የመጣነው። በጣም ነው አመሰግነው። አሻራ አብረን አስቀምጠናል። በጣም አመሰግናለሁ። ያው መተን ደግሞ እናየዋለን።
2017 ልንጨርስ ትንሽ ወር ስለቀረን ለዚህ ዓመት ችግኝ ተከላ ስላደረሰን ሁላችንም ደስ ይበለን። ችግኝ ተከላ መትከል ብቻ ሳይሆን ተመላልሶ መኮትኮትም ያስፈልገዋል። ልክ እንደ ልጆቻችን ተመላልሶ ጫካ እንዳይበላው እንዳይቆረቁዝ መኮትኮት ያስፈልገዋል። አሁን ተክለናል ብለን ሄደን ዝም ማለት የለብንም። እየመጣን ማየት መጎብኘት አለብን። እኔ ደስ ይለኛል። ለሀገራችን ብልጽግና ልማት ማልማት ደስ ይላል። በዚህ እንቀጥልበት። እዚህ ያደረሰን በልጆቻችን ምክንያት ነው እዚህ ጋር የመጣ ነው። ልጆቻችንን እግዚአብሔር ይማርልን፣ ሀገራችንን ሰላም ያርግልን። ሁላችን በየቤታችን እግዚአብሔር ይጎብኘን፣ የምናስበውን ሁሉ ያሳካልን። ይህን የተከልነውን ደግሞ እንደዚህ ዛፎች ትልልቅ ሆነው እንደምናያቸው እግዚአብሔር ይፍቀድልን። ከ2017 ወደ 2018 በሰላም ያሸጋግረን፣ ለአዲሱ ዓመት ያድርሰን።
በ ቂርቆስ ክፍለ ከተማ ወረዳ 1 ነው ይሄ እኛ የመጣንበት። ስራው እንዴት እየሄደ ነው?
ስራው በጣም ቆንጆ ነው። እንግዲህ በጠቅላይ ሚኒስትሩ ተነሳሽነት አጠቃላይ ህዝቡን በማስተባበር ለ7 አመት፣ በዚህ አመት ደግሞ በመትከል ማንሰራራት በሚል በ2017 ሁሉም የህብረተሰብ ክፍል ትንሹ፣ ትልቁ፣ ሴት፣ ወንዱ፣ የትኛውንም ብሔር የትኛውም ጾታ ሳይገድበው ሁሉም በያለበት አካባቢ እየተሳተፈበት ያለ የችግኝ ተከላ መርሃ ግብር ነው። እናንተም ኤልሻዳይም ደግሞ እንደ አንድ ማህበረሰብ ክፍል አብሮን ይሄን የችግኝ ተከላ መርሃ ግብር እዚህ ፒኮክ መናፈሻ አብረን እየተሳተፍን ያለንባቸው ሁኔታዎች አሉ። ምናልባት ከዚህ እንደምታዩት የወንዝ ዳርቻ ልማት በጣም በጥሩ ሁኔታ እየተሰራ ያለበት ሁኔታዎች አሉ። እነዚህ ችግኞችን ደግሞ ተክለን ስንንከባከባቸው ሰው በዚህ walk እያደረገ እየተዝናና ጥላ የሆነ እዚህ ፒኮክ ተሰርቶ ሲያልቅ በጣም የሚገርም ገጽታ ነው የሚኖረውና በከተማችን ደረጃ እየመጡ ያሉ ለውጦች በጣም አበረታችና በጣም ትልልቅ ስራዎች እየተሰሩ ያሉበት ሁኔታዎች አሉ። ይሄም Green Legacy ደግሞ አንዱ ከተማዋን ለመለወጥ ሀገሪቱን ለመለወጥ እየተሰራ ያለበት ሁኔታ ነው። እንደሚታወቀው እንግዲህ በዓለም ደረጃ የአየር ንብረት ለውጥ ብዙ አስከፊ አደጋዎችን እያየን እየሰማንበት ያለው ሁኔታዎች አሉ። ይሄን ለመቋቋም ደግሞ ከማውራት በዘለለ በተግባር ኢትዮጵያ እየተገበረች ያለው፣ ይሄ ደግሞ ህዝቡም ደግሞ ተባብሮ በአንድነት እየተከለ ያለበትና ዛሬ እዚህ ደግሞ ያለው ማህበረሰብ፣ እዚህ ያለው ቤተሰብ ደግሞ እንደ ኤልሻዳይ አብሮ እየተከለበት ያለው ሁኔታዎች ደግሞ በጣም ቆንጆና ይበል የሚያሰኝ ፕሮግራም ነው ያለው እያደረግን ያለ ነው።
አሁን ከተከላው በኋላ በዋነኛነት አሁን ይተከላል። ከዚያ መቼስ ማደግ አለበት አይደለም? ህብረተሰቡ ምንድን ነው ቢያደርግ ጥሩ? ተክሎ መሄድ ብቻ ሳይሆን ካለፈው አመት ተሞክሮ፣ ካለፉት አመታት እንደው እዚህ ነገር ላይም ትኩረት ቢደረግ የምትሉት ምንድን ነው?
ያው እንግዲህ ይሄን ችግኝ ተከላ መርሃ ግብር ፕሮግራም በየተቋማቱ በየዘርፉ አሁን ጠዋት ላይ የታዳጊ ሲቪክ ማህበራት ስፖርተኞች ምናምን እየተከሉ ነበር። እነሱ የተከሉበት ቦታ ላይ ቀጣይም እየጠራን እንክብካቤ እንዲያደርጉ እያደረግንበት ሁኔታዎች አሉ። ተጨማሪ ደግሞ በአስተዳደር ስር ያሉ እንዲህ የሚንከባከቡ ሰራተኞች አሉ። እነሱ እየመጡ እየተንከባከቡበት ይሄዳል። ከዛ ደግሞ በንቅናቄ በተለያዩ አደረጃጀት ያሉ አካላትም በንቅናቄ መጠን ይሄን የማጠጣት፣ ውሃ የማጠጣት፣ የመኮትኮት፣ አረሞችን የማረም፣ የማስተካከል ስራ እየተሰራ ከዚህ በፊት ባሉ ተሞክሮች ከ90% በላይ እየጸደቁ ያሉበት ሁኔታዎች አሉና በዛ አይነት መልኩ ነው እየተሰራ ያለው።
እንግዲህ ኤልሻዳይ ቴሌቪዥን ኔትወርክ ከብዙ ተመልካች አለው። ይሄ Green Legacy ው የሚቀጥል ነው አይደለም?
አዎ።
ስለዚህ ለዘንድሮ ያልደረሱ ለሚመጣው አመት በምን አይነት መንገድ ቢዘጋጁ ጥሩ ነው ትላለህ?
በሚቀጥለው አመት እንግዲህ አንዳንድ እንትኖቹን እየቀየርን ነው የምንመጣው። አሁን እነዚህ የተከልናቸው እየጸደቁ የሚመጡ አሉ። ቅድም እንደነገርኩ 10% የማይጸድቅ እንኳ ቢኖር እሱን የማስተካከል የማረም ስራ እንሰራለን። ሁለተኛ ደግሞ ሀገራችን እንግዲህ ሰፊ ናት፣ የቆዳ ስፋቷም ሰፊ ነው። ብዙ ቦታዎች አሉ ተንቀሳቅሰን የምናለብሳቸው፣ ከሌላ ወረዳ ጋርም ከሌላ ክፍለ ከተማ ጋርም አብረን እየሄድን የምንተክልባቸው ሁኔታዎች ስለሚፈጠሩ በቀጣይም ደግሞ በሚሰጠው ፕሮግራም መሰረት ያሉ ቦታዎችን የማልበስ ስራዎች እንሰራለን።
በጣም እናመሰግናለን። እንግዲህ አሁን እንደሰማነው መሳተፍ የሚገባንን ያክል እንሳተፍ። እንደ ኤልሻዳይ ቴሌቪዥን ኔትወርክ ሁላችሁንም እናመሰግናለን። አሁን ወንድማችን እንዳለው ከዚህ ወረዳ ውጪ ይህንን ፕሮግራም አይታችሁ በሚቀጥለው ሳምንት ይሄ የዚህ ክረምት እስከሚያልቅ ድረስ በየአካባቢያችሁ በተነሳሽነት ይህንን እንድታደርጉ encourage እናደርጋችኋለን። ምክንያቱም አረንጓዴ አሻራ ለማንኛውም ሰው ለተባለ ፍጡር ስለሚጠቅም ሁላችንም እንሳተፍ። እግዚአብሔር ይባርካችሁ።